አንድ ግብር ከፋይ አመታዊ ግብር tax ሲሞላ በቀጠሮ ቀን አንተ ጋር ይዞ ሲቀርብ ምን አይነት document ይዞ መቅረብ አለበት?
Child tax credit ላይ ልጆቻቸው ከ17 ዓመት በታች መሆን አለባቸው። ልክ ከ17 ዓመት ሲሞላቸው 200 በልጅ የሚሰጥ ነበር። ወደ አብዛኛው ሰው earned income credit ን lose የሚያደርገው ምንድን ነው? Income ሰው አሁን እያገኘ ነው ያለው። More income እያገኘ ስለሆነ ሰው ያለው ከ earned income credit እየወጣ ነው ያለው። ታሪክ ከሆነ ግን እስከ 4 ዓመት ድረስ በሚሄድበት ሰዓት ላይ ታደርጋለች። አሁን ባልና ሚስት ተለያይተው ከተቀመጡ check አድርገሃል ወይ ጥያቄ። ይህ ሰው 8,000 ቢያወጣ 500,000 ከሆነ ገቢው 500 itemized ውስጥ ይገባል።
ታብራራዋለህ።
በጣም ይለያያሉ። የ tax በጣም complicated ነው እና logical ም ደግሞ አይደለም።
እኮ ወጪው ደግሞ ከፍ እያለ ነው።
Deduction ከ standard deduction ብንጀምር standard deduction ኑን መንግስት ትንሽ ጨምሯል። Charity የሰጠው 1,000 ብር ቢሆን 16,000 ያደረገለት ማለት ነው፣ ጨመረለት ማለት ነው። ለአንድ single ለሆነ ሰው ወደ 750፣ married filing joint ለሆኑት ወደ 1500።
እንደምን ከረማችሁ የስኬት ጉዞ ቤተሰቦች። የዛሬ እንግዳችን አቶ አስቻለው ካሳ ነው። በታክስ ስራና በተለያዩ የአገልግሎት ስራዎች ላይ የተሰማራ ሲሆን የሚሰራውም ደግሞ በኢትዮጵያ community ጽሕፈት ቤት ውስጥ ነው። እንግዲህ አቶ አስቻለው ካሳ፣ ራስህን ለስኬት ጉዞ ቤተሰቦች ብታስተዋውቅልን።
እሺ፣ አመሰግናለሁ። ስሜ አስቻለው ካሳ ይባላል። የ accounting ባለሙያ ሲሆን በጆርጂያ certified public accountant ወይም CPA ነኝ። በተለያዩ ተቋማት ውስጥ በ accounting ስራ ሳገለግል የቆየ ሲሆን አሁን ደግሞ የራሴን ቢሮ በመክፈት በኢትዮጵያ community ውስጥ የ tax accounting እና ሌሎች አገልግሎቶችን እየሰጠሁ እገኛለሁ።
በጣም ጥሩ አቶ አስቻለው፣ በጣም እናመሰግናለን። አቶ አስቻለው፣ በታክስ ስራ ላይ ምን ያህል ጊዜ ቆይተሃል? ከታክሱ ስራ ደግሞ ሌሎች ስራዎች የምትሰራቸውን ቀደም ብለህ ገልጸሃል። ትንሽ እሱን በተመለከተ ትንሽ ማብራሪያ ብታደርግልን።
በታክስ ስራ ላይ ቀደም ሲል በ Jackson Hewitt፣ ከዛ ደግሞ እንደገና H&R Block ላይ በ seasonal tax accountant tax ሰዓት ላይ ከስራዬ በተጓዳኝ በትርፍ ሰዓቴ tax እየሰራሁ ለረጅም ጊዜ ቆይቻለሁ። ከዛ በኋላ ይሄንን ቢሮ ከፍቼ እዚህ ኢትዮጵያ community ውስጥ tax እና accounting ስራ ማገልገል በሙሉ ሰዓት ላይ መስራት ከጀመርኩኝ አሁን ሶስተኛ ዓመቴን ጨርሼ ወደ አራተኛ ዓመት እየሄድኩ ነው። የምሰጣቸው አገልግሎቶች የ tax accounting፣ payroll፣ Obamacare insurance እንደዚሁም ደግሞ notary እና ሌሎች አገልግሎቶችን አጠቃላይ እዚህ ቢሮ ውስጥ የመጡ ደንበኞች ማግኘት ይችላሉ።
በጣም ጥሩ። እሺ፣ አሁን እንግዲህ ወደ ታክሱ አገልግሎት ጥያቄዎች በቀጥታ ልንገባ ነው። አንድ ግብር ከፋይ አመታዊ ግብር tax ሲሞላ በቀጠሮ ቀን አንተ ጋር ይዞ ሲቀርብ ምን አይነት document ይዞ መቅረብ አለበት?
Okay፣ መልካም ነው። አንድ የግብር ከፋይ ይዞ ማምጣት ያለባቸውን ነገሮች በባህሪያቸው ለየት ናቸው ብናያቸው፣ መጀመሪያ personally identified information የሚባሉ ሰውየውን የሚገልጹ document ኦች አሉ። ታክሱ ላይ ያሉትን ሰዎች በአጠቃላይ ማለት ነው። ያ ማለት ስሙን ከነ full name ሙሉ ስሙን፣ የትውልድ ቀን፣ social security ቁጥራቸውን በሙሉ tax ላይ የሚሞሉ dependent ኦችም ጨምሮ ማለት ነው፣ የእነሱን በአጠቃላይ እና እንዲሁም ደግሞ tax የሚሞላው ሰው የራሱና ያገቡ ከሆነ የሁለቱም ታክሱ ላይ የሚፈርሙት ሰዎች ID ያቸውን አንድ ላይ ይዘው መምጣት አለባቸው። ይሄ identifiable document ማለት ነው። እነሱ ማንነታቸውን የሚለየው document ማለት ነው። ከዛ በመቀጠል የገቢ information መምጣት አለባቸው። ገቢያቸውን የሚያሳይ ማለት አሁን ለምሳሌ ተቀጣሪ ሰው ከሆነ W-2 የሚሰጠው አለ፣ ያ ገቢው የሚያሳይ ነው። ከዛ በመቀጠል 1099 ወይም 1099 የሚባሉ ወደ 10 የሚሆኑ የተለያዩ ፎርሞች አሉ። 1099 የሚባለው ፎርም በነገራችን ላይ በአጠቃላይ የሚያሳየው የገቢ information ነው። 1099 miscellaneous፣ 1099 non employee የሚባሉት gig workers እና እንዲሁ ደግሞ የ contractors የሚባሉት 1099 non employee compensation እና miscellaneous የሚባለው ነው የሚሰጣቸው። ከዛ ቀጥለው 1099 G የሚባል አለ፣ ከ government unemployment የሚወስዱ ሰዎች። 1099 R ደግሞ የሚባል አለ፣ ደግሞ retirement income የሚቀበሉ ሰዎች። 1099 INT ይባላል፣ interest income ያላቸው ሰዎች። ከዛ ደግሞ አሁን ደግሞ ቅርብ ጊዜ የተጨመረ 1099 K የሚባል ደግሞ አለ። ይሄ ከ third party processor ኦች ማለት እነኚህ እንደ Venmo፣ PayPal እንደዚህ ከመሳሰሉት ከ5,000 በላይ transaction ከፈጸመ ያ ሰው እንደ ገቢ መታየት ስላለበት ለመንግስት የሚላክ document ነው እና ብዙ ናቸው፣ ወደ 9 ወደ 10 የሚሆኑ ናቸው። እና ምንጊዜም 1099 የሚባል document ካገኙ የ tax document የገቢ document የሚያሳይ ስለሆነ እሱን ማስቀመጥ አለባቸው። ከዛ በመቀጠል እነዚህ S corporation ያላቸው እና partnership ያላቸው K-1 የሚባል form ነው ይመጣላቸው። የእነሱ ገቢያቸው እንደ W-2 K-1 pass የሚባል income ስለሆነ ትርፍና ኪሳራውን tax ከተሰራ በኋላ K-1 የሚባል document ነው የሚሰጣቸው። ያም ደግሞ ወደ tax ኣቸው የሚሄድ ስለሆነ እሱም የገቢ document ነው፣ እሱም ማምጣት አለባቸው። የራሳቸው ቢዝነስ ያላቸው ሰዎች ደግሞ እንደዚህ ገቢና ወጫቸውን፣ ገቢያቸውን እና ወጫቸውን በ category ለይተው profit and loss account የሚባለውን ትርፍም ሆነ ኪሳራ ያንን ሪፖርት ይዘው ይመጣሉ ማለት ነው። እነኚህ ገቢ የሚያሳዩ document ኦች ናቸው እና እነኚህ በአጠቃላይ ገቢያቸውን በተመለከተ ይዘው ይመጣሉ። ከዛ የሚቀጥለው ደግሞ እንደገና deduction እና ወጪ የሚያሳዩ document ኦች ናቸው ሶስተኛ። እነዚህ ደግሞ 1098 የሚባሉ ፎርሞች ናቸው። እነዚህ በአብዛኛው 1099 tuition የሚባል ለምሳሌ credit የሚሰጥበት ከትምህርት ቤት፣ ከ interest ሲመጡ፣ ከ mortgage interest ከመጣ እንደዚህ 1098 የሚባሉ ፎርሞች ደግሞ አሉ። እነሱ deduction እና ወጪ የሚያሳዩ አሉ። ከዛ በተጨማሪ ቤት ያላቸው ሰዎች የታክሳቸውን የ property tax ኣቸውን፣ ለ charity የሰጡትን፣ expense የሚገባላቸውን፣ excessive medical bill ካላቸው እነኝህን የወጪ document ኣቸውን ደግሞ ወጪውን ለማስቀነስ የሚችሉት እና credit የሚያሰጡትን ደግሞ በሶስተኛ ደረጃ ላይ ይዞ ይመጣል ማለት ነው። ከዛ በተጨማሪ የ Obamacare የሞሉ ወይም ደግሞ የ Affordable Care Act ላይ የሞሉ ካሉ 1095 A የሚባል form አለ። እሱም ግድ ያስፈልጋል። እሱን ይዞ ይመጣሉ። ለ reference እንዲረዳ የአምና tax ኣቸውን የሰራው same ተመሳሳይ ሰው ካልሆነ የአምና tax ኣቸውን ቢያመጡ ለ reference ሊረዳ ይችላል። እና ከዛ የሚቀሩትን document ኦች እንግዲህ tax የሚሰራው ሰው እያየ ጥያቄ interview ሲያደርግ የሚጎሉ document ኦች ካለ ይጠይቃቸዋል ማለት ነው። እና በመሰረቱ እንደዚህ ያሉት personal identified document፣ ከዛ ቀጥሎ የ income document አለ። ከዛ ደግሞ deduction እና credit ኦችን የሚሰጧቸው document ኦች አሉ። እነኚህና supplemental document ኦች እነኚህን ይዞ መምጣት ያለበት ማለት ነው።
በጣም ጥሩ። ግን እዚህ ላይ አንድ ጥያቄ ለመጠየቅ ፈልጌ ነው። PayPal ወይም Venmo ያልካቸው በዛ 5,000 እና ከዛ በላይ ከሆነ ብለሃል። ይሄ በወር ነው ወይስ በአመት ነው?
በአመት ነው። ምንድን ነው የነኚህ ይሄ ዘንድሮ የመጣ ዘንድሮ apply እየተደረገ የመጣ ህግ ነው። በፊት እነዚህ PayPal፣ Venmo እነዚህ የመሳሰሉ third party processor ኦች ከ Zelle ውጭ ያሉት ማለት ነው ከ20,000 በላይ ሲሆን ለመንግስት ይልካሉ information 1099-K የሚመስል form ግን ያው ሪፖርት ያደርጋሉ ለመንግስትና ለባለቤቱ ይልካሉ። 20,000 ነበር እያንዳንዳቸው በአመት ሪፖርት የሚያደርጉት። ግን ባለፈው በባይደን አስተዳደር ገና ስልጣን ላይ ሲወጣ በወጣው tax ላይ ከ600 በላይ ከሆነ ሁሉም ሰው ሪፖርት ያደርግ ተባለ። ያንን ደግሞ እንደገና 600 ማለት በጣም ስላነሰ ሁሉም ሰው almost ሊሆንባቸው ሆነና IRS manage ማድረግ አቃተው። ከዛ አቆየው IRS እስካሁን ድረስ። እና ዘንድሮ በ phase ለማድረግ ፈልገው ከዘንድሮ ጀምሮ አምና እስከ 20,000 ድረስ ካልሆነ አልነበረም በ2023 ላይ። 2024 tax ላይ አሁን ከ5,000 እያንዳንዳቸው በአመት አንድ ሰው ከ5,000 ለምሳሌ ከ PayPal 5,000 transaction ካለኝ ይልክልኛል፣ 1099 K የሚባለውን ይልክልኛል ማለት ነው። PayPal ይልካል፣ Venmo ም ይልክልኛል ደግሞ በራሳቸው እያንዳንዱ በራሳቸው ማለት ነው። በአመት ነው ማለት ነው። Next year 2026 ላይ 2500 ያደርጉታል። ከ2500 እና 2026 2025 ላይ 2500 ያደርጋሉ። 2026 ላይ 600 እናደርጋለን ነው። እንግዲህ አዲስ ህግ መጥቶ አዲስ tax ህግ እንግዲህ ዘንድሮ ሲያመጡ ካልቀየሩት በስተቀር ወደ 600 ለመሄድ ዘንድሮ 5,000 እናድርገው፣ next year ላይ 2500 እናድርገው threshold ኡን፣ ከዛ ደግሞ 600 ላይ እንሄድ በሚል ያስቀመጡት እና በአመት ነው ያ transaction እያንዳንዳቸው በአመት ነው። እና
አሁን ያንን ማቅረባቸው ለ customer ወይም ደግሞ አንተ ጋር ለሚመጣው ህብረተሰቡ ጠቃሚ ነገር ነው። ያን ማቅረባቸው አሁን ለምሳሌ
Income ነው። ያ ማለት ምን ማለት ነው? ገቢ ስለሆነ ልክ እንደ W-2 ያ ተቋም ለባለቤቱ ስልክ ለእከሌ 5,000 የሚያወጣ ወይ 7,000 ከሆነ 7,000 የሚያወጣ ገንዘብ ሰብስቧል ከገቢ ከቢዝነሱ ብሎ ለመንግስት ሪፖርት አድርጓል። ለእኔም ሪፖርት አድርጎልኛል። መንግስት ምን ይጠብቃል ከኔ? ያንን income ኤ ለማሳየት ይጠብቃል። ያን ከዛ ያነሰ income ኤ ከዛ ካነሰ why ብሎ ይጠይቀኛል ማለት ነው። የት ሪፖርት አላደረከውም ወይ ነው ጥያቄው። ስለዚህ ያ የገቢ document ነው ማለት ነው። ገቢያችን ከዛ ያንን ሪፖርት ገቢያችን ለማድረግ አለብን።
በጣም ጥሩ። አሁን እንግዲህ ወደ አራተኛው ጥያቄ አልፈናል። በ2025 ለምንሞላው tax ከአምና ከ2024 ጋር ሲነጻጸር ምን ለውጥ አለው? ለምሳሌ ልጆች ያሏቸው child tax credit፣ Educational tax credit፣ earned income tax credit የመሳሰሉትን እና ከዚህም ጋር ደግሞ አንድ ላይ አስታከ ለምሳሌ dependent ቢኖሯቸው እነዚህን dependent ኦች ደግሞ ቢሞሉ ምንድነው ጠቀሜታው? ያ ደግሞ dependent የሆነው ሰው ደግሞ ስራ ያለውስ ቢሆን እና ትንሽ ሰፋ ብሏል ጥያቄው፣ ግን አንድ ባንድ ወይም ልትመልሰው ትችላለህ። ምናልባት መጀመሪያ ከ child tax credit፣ ከ educational tax credit እና ከ earned income tax credit የመሳሰሉት ከ2004 እና 2005ን ስታነጻጽር ምን ያክል ልዩነት አለው?
ከ deduction ከ standard deduction ብንጀምር standard deduction ኑን መንግስት ትንሽ ጨምሯል። ለአንድ single ለሆነ ሰው ወደ 750፣ married filing jointly ለሆኑት ወደ 1500፣ ማለት የዘንድሮ standard deduction 14,600 ነው single ለሆነ ሰው፣ 29,200 ነው married filing jointly፣ 21,900 ደግሞ head of household ነው። ከአምናው ጨምሯል ማለት ያን ያህል income እያንዳንዱ ሰው tax አይደረግም ማለት ነው። አንደኛው እሱ ነው። ከዛ በተረፈ የ child tax credit ን በተመለከተ ስንሄድ child tax credit 2,000 ብር ነው last year ም maximum ኡ፣ ዘንድሮም 2,000 ብር ነው። Total amount ኡን አልቀየሩትም። ነገር ግን የቀየሩት ምንድን ነው? ይህንን በሁለት ይከፍሉታል። ገቢው ዝቅ ያለ ሰው ሁሉንም ላያገኘው ይችላል። Refundable እና non refundable ብሎ ያስቀምጡታል። ሁለቱም refundable ብሎ የሚሆኑት እዳ ባይኖርበትም የ tax እዳ እንደ ገቢ ሁኔታ ታይቶ ይሰጠዋል ገንዘቡ። Non refundable የሚባለው portion ከዛ portion ላይ ማለት ነው tax liability ካለው liability reduce የሚያደርገው ያንን portion ዘንድሮ ወደ 1700 ከፍ አድርጎታል። አሁን ለምሳሌ አንድ ልጅ ያለው ሰው እንደ ገቢ ሁኔታ ታይቶ እስከ 1700 የሚሆነው ገንዘብ refundable የሚሆንበት፣ ከላይ ያለችው 300 ብሯ ግን tax ዕዳ ካለበት tax ኡን reduce ያደርግለታል። ሁለቱንም ያገኘዋል። Benefit ኡን ግን break ያደርጉት እና refundable part ኡን tax liability ከሌለው ያችን part ሰጡታል። ያችን part ብቻ ነው የሚሰጡት። ማለት 1700 ሙሉን ያገኛል ማለት አይደለም። እንደ income የራሱ የሆነ ደግሞ calculation አለው ውስጥ ላይ ከገባን ሰፋ ያለ ማለት ነው። እና እሱን ወደ 1700 ከፍ አድርገውታል። Child tax credit ግን whole child tax credit ኡ ሙሉ ለሙሉ 2,000 ብር ነው ድሮም እንደነበረው ማለት ነው የሚያገኘው። ያው child tax credit ኡ ገቢም መጠን አለው። ገቢያችን ከፍ ሲል ያው ድሮ እንደነበረው ወደ ለ single ሰው እስከ 200,000 አካባቢ ላሉት፣ married filing jointly እስከ 400,000 ድረስ፣ ከዛ phase out እያደረገ ይሄዳል እየቀነሰ እየቀነሰ። የአሜሪካ ሀገር tax ኡ progressive tax rate ኡ progressive ም ነው። እንትኑም ደግሞ የሚሰጡት credit ኦች የተወሰነ ገቢ ላይ ከደረሰ በኋላ decline ማድረግ እና decline አድርገው earned income credit ሁሉም decline እያደረገ ይሄዳል። እና ዘንድሮ ላይ ያደረጉት ምንድነው? ትልቅ tax reform ስለሌለ በአብዛኛው ያደረጉት ምንድን ነው? ከ inflation ጋር ያለ adjustment ኦችን በመውሰድ income እና ይሄ credit ኦችን level ኣቸውን ከፍ ማድረግ ነው። Earned income credit ም ዘንድሮ ያው የአንድ tax የሌለው ሰው ወደ 632 አካባቢ፣ አንድ ልጅ ያለው እስከ 4300 አካባቢ፣ ሁለት ልጅ ያለው እስከ 6900፣ ሶስት ልጅ ያለው እስከ 7830 ድረስ ይሄዳል። ግን ያን ያገኛሉ ማለት ሳይሆን ገቢያቸው የቱ ጋር ነው ያለው፣ ስንት ልጅ አለው፣ income ኡ እንዴት ነው? በአብዛኛው ideal income ኡን አሁን ስንመለከተው ትልቁን income የሚያገኙትን ገቢያቸው ወደ ሀያዎቹ ከ17 ሺህ እስከ ሀያ ምናምን ሺህ ያሉት maximum ኡን የ earned income credit የማግኘት እድል አላቸው። ከዛ decline እያደረገ ሄድና ገቢያቸው አንድ ልጅ ያለው ወደ 46 ምናምን አካባቢ ሺህ አካባቢ ሲሄድ decline አድርጎ almost ያልቃል። ሁለት ልጅ ያለው 50ዎቹ ቤት ያልቃል። ሶስት ልጅ ያለው 60 መጀመሪያዎቹ ላይ ያልቃል። ከዛ በላይ ገቢ ያላቸው ከኋላ ምንም earned income credit አያገኙም ማለት ነው። እና more አሁን ምንድን ነው ሰው ገቢ ስራ ሰርቶ more income ሲያገኝ tax ጋር የሚያገኛቸው እነኝህ benefit ኦች አንዳንዶቹ lose እያደረገ ይሄዳል። ብዙ ጊዜ refund የቀነሰ ምናምን ብሎ ሰዎች አብዛኛው ቅሬታ የሚያቀርቡት ያው more ድሮ የሚከፈለው 10 ብር፣ 7 ብር፣ 10 ብር፣ 12 ብር ሲሆን income ኣቸው በ20 ሺህ አካባቢ ነው። አሁን ግን 20 ብር፣ 18 ብር common ነው። ያ ማለት ደግሞ income ኣቸው 40 ቤት ገብቷል ያለ ሰው income almost በትንሹ እና ያን ጊዜ earned income credit ኦቹን lose ያደርጋሉ እና earned income credit ላይም እንደዚሁ የተወሰነ ጨምረዋል ማለት ነው። የ educational credit ን በተመለከተ ያው educational credit American Opportunity Credit እና የ Lifetime Learning Credit ነው እንደነበረ ነው ያለው። 2500 American Opportunity Credit ለመጀመሪያ 4 ዓመት ኮሌጅ የመጀመሪያ ዲግሪያቸው እስከሚይዙ እያንዳንዳቸው ለመጀመሪያ 4 ዓመት እስከ 2500 ድረስ ይሰጣሉ። ያ የሚሰጠው የመጀመሪያውን 2000 ላወጡት dollar to dollar 2000 ሲመልሱ ለሚቀጥሉት 2000 ደግሞ እንደገና 25%፣ 4000 ያ expense ያለው ሰው 2500 ያገኛል። ለምሳሌ 3000 ብቻ ቢኖረኝ expense ኤ የመጀመሪያውን 2000 ይሰጡኛል። የምትቀጥሏን 1000 ግን 25% ይሰጡኛል፣ 250። ስለዚህ የሚመጣልኝ ገንዘብ 2225 ይመጣል። 4000 ያለው ሰው ነው ያገኘው ማለት ነው። የ4000 ማለት የከፈለው ገንዘብ ሳይሆን፣ የከፈለው ገንዘብ ሆኖ ከዛ ላይ ግን መቀነስ ያለበት ምን አለ መሰለሽ፣ እንትን ያገኙ ከሆነ፣ ከትምህርት ቤት assistance አግኝተው ከሆነ፣ በ scholarship የተማሩ ከሆነ አይቆጠርባቸውም።
Scholarship አይቆጠርም።
ለምሳሌ 10,000 ለትምህርት ቤቱ ከፍሎ 7000 scholarship ከሆነ 10,000 እንዳወጣ ሳይሆን 3000 እንዳወጣ ነው የሚቆጠረው፣ scholarship ተቀንሶበት ማለት ነው። Loan ግን የራሱ ገንዘብ ነው። Loan ግን እንደከፈለ የሚቆጠረው ማለት ነው። ስለዚህ ይሄ American Opportunity Credit 4000 ያወጣ ሰው እስከ 2500 ድረስ ይመለስለታል። ከዛ ውስጥ ግን 1000 ብሩ refundable ተብሎ tax liability ባይኖረውም ሲሰጠው፣ 1500 ግን non refundable ተብሎ tax liability ካለው ብቻ ነው የሚቀንስለት። Low income ያለው ሰው አሁንም ያንን 2500 ላያገኝ ይችላል። ስለዚህ እሱንም break አድርገው ያስቀምጡት ማለት ነው። ያኛው ደግሞ እንደገና lifetime learning credit በአብዛኛው የ first degree ያላቸው ሰዎች ሳይሆኑ ከ first degree በኋላ ያሉ ሰዎች የአራቱን ዓመት ከጨረሱ በኋላ lifetime learning credit የሚባል የሚሰጣቸው። እሱ ደግሞ ከ10,000 ካወጣሽ እስከ 10,000 ድረስ ላለው 20% ይመልሱልሻል። 8000 ለምሳሌ ካወጣሽ 20% ኡን 1600 ይሰጥሻል። 15,000 ብታወጪ የ10 ሺዋን 20% 2000 ይሰጥሻል። እስከ 2000 ነው የሚሰጠው። እና እነኚህ ሁለቱ ላይ ያለው ልዩነት American Opportunity Credit በሰው ነው የሚሰጠው። ሁለት ልጅ ያለው ሰው ለሁለቱም ልጆች ለእያንዳንዳቸው ሊያገኝ ይችላል። 2500 2500። Lifetime learning credit ግን በ tax return ነው የሚሰጠው። ባልም ሚስትም ለምሳሌ lifetime learning credit claim ቢያደርጉ ለአንድ ሰው በ tax return ብቻ ነው አንድ የሚሰጠው እና እሱ ላይ ከፍተኛ የሆነ ለውጥ የለበትም።
ለውጥ የለውም ካምናው። እሺ፣ ይሄ earned income tax credit የሚባለው ከዚሁ ጋር ብዙ ለውጥ አለው። እንዴት ነው እሱም?
Earned income credit ላይ ያው rate ኡና የጨመሩት ገንዘብ ትንሽ ነው ሲጨምረው ለ inflation adjustment ነው ከአምና በላይ ጨምሩት። ግን ህጎቹ almost እንዳሉ ነው ያሉት። ግን አብዛኛው ሰው earned income credit ን lose የሚያደርገው ምንድን ነው? More income ሰው አሁን እያገኘ ነው ያለው። More income እያገኘ ስለሆነ ሰው ያለው ከ earned income credit እየወጣ ነው ያለው እና ያው ልጅ ያላቸው
ወጪው አይታይም ታዲያ? Inflation እኮ ወጪው ደግሞ ከፍ እያለ ነው።
ወጪው ሳይሆን መንግስት እንግዲህ ለታክሱ ገቢውን ብቻ ነው የሚያሳየው። እና earned income credit ላይ በአብዛኛው እንደዛ ያለው። እዛ ላይ ካሉት ህጎች መካከል ላይ አሁን ምንድን ነው፣ የ child tax credit ላይ ልጆቻቸው ከ17 ዓመት በታች መሆን አለባቸው። ልክ ከ17 ዓመት ሲሞላቸው 200 በልጅ የሚሰጥ ነበር ወደ 1500 ዝቅ ይላል። ከ17 ዓመት ሲሞላቸው የ child tax credit ላይ። Earned income credit ግን ልጆቹ እስከ 19 ዓመት ድረስ ይችላሉ። እስከ 19 ዓመት ድረስ ይሄዳል። ከዛ በኋላ ግን full time student ከሆኑ ልጆቹ እስከ 24 ዓመት ድረስ ይሄዳል።
እስከ 4 ዓመት ይሄዳል።
Full time student መሆን አለባቸው ልጆቹ ማለት ነው።
Full time ከሆኑ እስከ 4፣ ምክንያቱም ይሄንን ብዙ ወላጆች ልጆቻቸውን ስለሚያስተምሩ እዚህ ላይ ይህንን ማወቃቸው በጣም ጥሩ ነው። ምክንያቱም አንተ ጋም ከመጡ አውቀው ይመጣሉ። ሌሎችም ጋር ምናልባት የሚሄዱ ከሆነ ይህንን ያው የ tax professional ኦች ያውቁታል፣ ግን ወላጆችም ማወቃቸው በጣም ጠቃሚ ነው። ከዚሁ ጋር ደግሞ አስታከህ ለምሳሌ አንድ ሰው dependent ይኖራል። ምናልባት ልጆቹ ከ4 ዓመትም በላይ ሆነው ከነሱ ጋር ሊኖሩ ይችላሉ። ሌሎች ይሄ extended family የሚባል የቤተሰብ ዘመድ፣ እናት፣ አባት፣ ሌላም ሰው አብሯቸው ሊኖር ይችላል። እና እነዚህ ጥገኞች ወይም dependent ሲያስተዳድሩ tax የሚሞላው ሰው እንዴት ነው እነሱን include የሚያደርገው? Include በማድረግ ውስጥ ደግሞ የሚያገኘው እንትን ጠቀሜታ አለ ወይ?
ይህን በተመለከተ ምናልባት ለይተን ነው ካየነው single የሆነ ሰው dependent ቢኖረው በጣም ብዙ ያተርፋል married filing jointly ከሆኑ ሰዎች ይልቅ። Single የሆነ ሰው dependent ሲኖረው status ኡን ወደ head of household ስለሚቀይረው አንደኛ exemption ኑ ይቀንስለታል። ከዛ ቀጥሎ tax bracket ኦቹ ሰፋ ሰፋ ይላሉ። የዚህ ሀገር tax bracket ያው እየጨመረ እየጨመረ ስለሚሄድ ከገቢሽ ከፍ እያለ በሄደ ቁጥር bracket ኦቹ ከፍ ከፍ እያሉ ይሄዳሉ የ head of household። እና እዛ ላይ ምንድን ነው፣ አንድ ሰው dependent ካለው ያንን dependent ከ24 ዓመት፣ ለምሳሌ ልጅ ሆኖ ከ24 ዓመት በላይ፣ ሌሎችም ሰዎች አዋቂ ሰዎች dependent ካላቸው Add በማድረጉ benefit ያገኛል። የሚያገኛቸው benefit ኦች ምንድን ናቸው? እዛ ላይ ያሉት benefit ኦች አንደኛ 500 ብር other dependent credit ተብሎ የሚሰጥ አለ። እሱን claim ያደርጋል እንደ income ኡ ታይቶ ማለት ነው። Credit የሚያገኘው ማለት ነው። Child and other dependent credit ነው የሚባለው ብዙ ጊዜ child tax credit። ልጆች ከሆኑ እስከ 200 ሄድና 17 ዓመት ላይ ይቀንስና ወደ 500 ይሄዳል። ወዲያውኑ ይቀየርና ወደ other dependent ላይ ልጆች የሚሄዱት ማለት ነው። ያቺ 500 ለአዋቂዎቹም ትቀጥላለች ማለት ነው። ያቺ አንድ 500 አለች። ከዛ ውጭ single የሆነ ሰው
መቶ ግን per person ነው፣ በአንድ ሰው?
በአንድ ሰው ነው። ከዛ ቀጥሎ ደግሞ ምንድን ነው የሚሆነው? Single የነበረው ሰው head of household ከሆነ deduction ኑ ስለሚቀንስለት እና bracket ኦች ስለሚቀንሱለት more benefit ያገኛል ማለት ነው። ግን ይህንን dependent እንዴት ነው claim የሚያደርገው፣ ምንድነው ህጉ ተብሎ ሲታይ ልጆች ከ24 ዓመት ካለፋቸው ወይም ደግሞ አዋቂ ሰው ካለ ያ ሰው income limit አለው። ወደ 5,000፣ አሁን 5,050 ብር አካባቢ ነው maximum መስራት ያለበት። ከዛ በላይ ከሰራ በራሱ ነው tax መሙላት ያለበት፣ dependent መሙላት የለበትም። More ራሳቸውን እና በራሳቸው እነሱ መሙላት ያለበት። Dependent ደግሞ income limit አለው ያ ሰው የሚሰራው። ግን income ከሌለው፣ dependent አድርጌ እንደዛ አይነት income ከሌለው ከ50% ወጪውን በላይ ወጪውን ማድረግ ከሆነ dependent አድርጌ claim አደርጋለሁ። እነኛም benefit ኦች ላገኝ እችላለሁ። ግን አዋቂ ሆኖ ራሱን የቻለ ሰው ሆኖ income generate የሚያደርግ ከሆነ ያቺ የ income limit አለች dependent አድርጌ ለመሙላት ማለት ነው።
5,050 እና ከዛ በላይ የሚያገኝ ሰው በራሱ ይሞላል።
የሚያገኝ ሰው በራሱ ይሞላና Dependent አድርጌ claim ያደርገዋል። ምን ያህል ነው income ኡ ብሎ check ያደርጋል።
Okay። ግን አሁን ይሄ 5,050 እና ከዛ በላይ ያለው ሰው ሆኖ still dependent ቢሆን ታክሱን ሲሞላ፣ tax ሲሞላ ምርጫ አለው አይደለም? Dependent፣ independent።
እሱ በራሱ ይሞላል። እኔ በራሴ claim ላደርገው አልችልም ማለት ነው። እሱ የራሱን tax ይሞላል፣ በራሱ መሙላት ይችላል።
የራሱን tax
እኔ dependent ነው claim ላደርገው አልችልም። Already income ስላለው ማለት ነው።
ያ ሰው ግን dependent ነኝ ብሎ መሙላት አይችልም። ምክንያቱም ራሱን ችሎ አልቆመም።
የታክሱ ህግ ላይ ማለት እንዴት ራሱ ምሞላው ነው claim ማድረግ፣ claim ለማድረግ ፈቃድ claim እንዲደረግ ለማድረግ ስጠይቅ አለ ወይ dependent? አዎ። አዋቂ ነው ወይ? አዎ። ምን ያህል ሰርቷል income ይላል። ይሄን ያህል income ያን ጊዜ kick out ያደርገኛል። እሱ በራሱ መሙላት አለበት ማለት ነው። Income generate የሚያገኘው ገንዘብ ከዛ limit ውስጥ አስወጥቶታል ማለት ነው።
እንትኑ የሚያገኘው
ይሄ አሁን tax ህግ logical አይደለም፣ ህግ ነው። ያንን ህግ ያስቀመጡበት የራሳቸው ምክንያት አለ። ምክንያቱም loophole ኦችን ለመዝጋት ብለው ነው። ከ50% በላይ እኔ ላስተዳድረው እችላለሁ፣ ግን እነሱ የራሳቸው የሆነ ምክንያት manipulate እንዳይደረግባቸው በር ለመዝጋት ባወጡት ህግ መሰረት ነው የሚያስቀምጡት ማለት ነው። እና income limit አለው። Dependent አድርገሽ አንድ ሰው ልታደርግ ስትይ፣ ልጆች ከሆኑ ግን full time ተማሪ ከሆነ ግን እስከ 4 ዓመት ድረስ በሚሄድበት ሰዓት ላይ ታደርጋለሽ። ከዛ ውጭ ደግሞ የ income አይነቶች አሉ፣ level ኦች አሉ፣ እንደዚህ አሉ። እና ይሄ በነገራችን ላይ 5,050 ብዬ የምልሽ አሁን last year ብትሄጂ ሌላ ነው፣ next year ሌላ ነው፣ እየቀየረ ይሄዳል በየጊዜው በ inflation ምክንያት እና ማለት ነው። የዘንድሮ ነው ማለት ነው። ከዛ በላይ ያለው ከሆነ፣ generate የሚያደርግ ከሆነ በራሱ tax file ማድረግ ይችላል ማለት ነው።
Okay፣ ማንኛውም ሰው አብሮት የሚኖር ጥገኛ ሰው ማንኛውም ልጅ ሊሆን ይችላል፣ ቤተሰብ፣ ምን ያክስት ልጅ፣ ያጎት፣ ነገር ግን income ኣቸው ከ5,050 በላይ ከሆነ ግን ራሳቸውን የቻሉ ሰዎች ናቸው፣ በራሳቸው ነው የሚሞሉት።
ልጆች ከሆነ ከ4 ዓመት በላይ እና ተማሪ ካልሆነ።
አዎ፣ no፣ አሁን የምለው ጥገኛ ከሆነ፣ ማንኛውም ጥገኛ ከሆነ እንትን አይጠይቅም፣ ዝምድና ምናምን ምን አይጠየቅም። ግን dependent ስለሆነ ብቻ
መሙላታችን dependent ስለሆነ ብቻ ብለሽ income ሽ limit ሽ income limit
በ income ሰውየው 5,050 እና በታች ከሆነ claim ይደረጋል።
Claim ይደረጋል።
አለበለዚያ ግን በራሱ ነው የሚሞላው።
አዎ፣ ከፈለግሽ እሱ claim አድርገሽ ከ50% በላይ ያሉ ጥያቄዎች አሉ። ከ50% በላይ አንቺ ነሽ የምታስተዳድሪው፣ ከአንቺ ጋር ምን ያህል ቆይቶ አሉ ጥያቄዎች፣ ብዙ ጥያቄዎች አሉ። ይሄ ብቻ አይደለም፣ kick out የሚያደርጉት ሌሎችም qualification ኖች አሉ። ግን ይሄኛው የ income qualification ኑ አብዛኛው ስራ ሰርቶ ስላልሽ generate የሚያደርግ ከሆነ income kick out ያደርገዋል immediately ማለት ነው። ከዛ ውጭ አንድን ሰው dependent ብለሽ ልታደርግ እስቲ ምን ያህል ነው የረዳሽው dependent እስቲ ከአንቺ ጋር እየኖረ ነው ወይ፣ ምን ያህል ጊዜ፣ ከ50% በላይ አንቺ ነሽ የምታስተዳድሪው አሉ ጥያቄዎች፣ ብዙ ጥያቄዎች አሉ። መጡ ማን ነው ይሄ ሰው እና እነኚህ ነገሮች አሉ። Relationship test የሚባሉ አሉ፣ income test የሚባሉ አሉ እና ከአንቺ ጋር አብሮ የቆየበት ጊዜ አሉ። እነኚህ ነገሮች አሉ። እነኚህ ሁሉ ጥያቄዎች አሉ መካከል ላይ። ያ income ኡ ብቻ አይደለም የሚታየው ማለት ነው። ግን income ዋ ግን እየሰራ ከሆነና ጤና መሆኑ generate የሚያደርግ ከሆነ ያስወጣዋል።
Income ኡ ቁልፍ ነው ዋናው። እሺ፣ አሁን ወደ አምስተኛው ጥያቄ አልፈናል። ተቀጣሪ ሆኖ የሚሰራ ሰው tax ለመሙላት ገቢው ምን ያክል ነው። አሁን እንግዲህ 5050 ነው ብለኸኛል። Still ይሄ ያንን ጥያቄ ይመልሳል። ይህን ጥያቄ መልስ ነው መሰለኝ። ተቀጣሪ ሆኖ የሚሰራ ሰው ታክስ ለመሙላት አነስተኛ ገቢው ምን ያክል መሙላት አለበት ነው ጥያቄው። ቀደም ብለህ ግን 5050 ስላልከኝ የተለየ ከሆነ እዚህ ላይ እንግዲህ ታብራራዋለህ።
በጣም ይለያያሉ። የታክስ በጣም complicated ነው እና logical ም ደግሞ አይደለም። የታክስ ህግና logic አይገናኝም በምን ታምር። እና አሁን እዛ ጋር አስቀመጥ ነው dependent ሆኖ አንድን ሰው፣ አንድን adult dependent አድርጌ በምሞላበት ሰዓት ላይ income ኡ ምን ያህል ሲሆን የ income limit ኡ ምንድን ነው የሚለው ነው። Totally separate። ይሄኛው እዚህ ጋር ተቀጣሪ የሆነ ሰው፣ ተቀጣሪ ያልሆነ ሰው ብለን በምንልበት ሰዓት ላይ ያስቀመጠው ትክክለኛው የታክስ ህግ ምንድን ነው? Personal exemption የ standard deduction አላለም። Standard deduction ብለን ያስቀመጣቸው ቅድም አንድ ሰው ሲሆን 14,600፣ ባልና ሚስት ሲሆኑ 29,200፣ married እንትን head of household ሲሆን 21,900 የሚሆኑ ማለት ነው። 14,600፣ 29,200 እና 21,900 እነኚህ limit ኦች አሉ። እነኛ limit ኦች ምንድን ነው? አሁን ለምሳሌ ገቢ ይኖርኝና እኔ ለምሳሌ 15,000 ብሰራ income ኤ 14,600 single ብሆን 14,600 ይቀነስልኝና 400 ብር ላይ tax ከፍላለሁ ማለት ነው። የ400 10% 10% tax calculate ይደረግልኛል ማለት ነው። ግን የሰራሁት 14,000 ቢሆን ከ14,000 ሲቀነስ 14,600 ዜሮ ነው የሚመጣው። መንግስት ምንም tax አያገኝም። ስለዚህ የኔ limit፣ የ standard deduction limit ወረቀቱን ለመንግስት የሚጨምርለት እንጂ ምንም የሚጨምርለት ነገር የለም። ስለዚህ መንግስት የሚፈልገው ምንድን ነው? ስታንዳርድ የመንግስት normal ህጉ ከ standard deduction ኑ በታች የሆነ ሰው ፋይል ባያደርግ ችግር የለባቸውም። W-2 ያለው ሰው ማለት ነው፣ ተቀጣሪ ሆኖ የሚሰራ ሰው። ምክንያቱም Social Security እና Medicare already ተቆርጦ ተወስዷል፣ ደሞዙ ላይ ተቆርጦ ተወስዷል። ከዛ ውጭ ፌዴራል tax ኡን single የሆነ ሰው ከ14,000 በታች ከሆነ አይከፍልም። Married filing jointly ከ29,200 በላይ ካልሆነ አይከፍልም። ስለዚህ ከዛ በታች ከሆኑ ባይሞሉ መንግስት አያስገድድም። ግን ትልቁ ችግር ምን አለ መሰለሽ፣ የግድ መሙላት ያለባቸው እኔ የተቆረጠብኝ ገንዘብ፣ ፌዴራል የተቆረጠብኝ ገንዘብ ካለ W-2 ላይ ይመለስልኛል። አንድ። ሁለተኛ፣ አንድ ሰው ብቻውን የሚኖር ሰው single ከሆነ ለምሳሌ እስከ 632 የሚሆን earned income credit እንሰጣለን። ከ25 ዓመት እስከ 59 ዓመት እድሜ ያለው ሰው ማለት ነው። አሁን 14,000 ብሰራ earned income ኤ ወደ 600 ብር ቢሆን earned income ኤ 600፣ tax ላይ ምናልባት ቆርጦ 500 ካስቀርጦ ያቺ 500 ሁለቱ አንድ ላይ ተደምራ 1100 ላገኝ ነው ማለት ነው። ፋይል ባላደርግ lose አደርገዋለሁ ይሄን ገንዘብ። ስለዚህ minimum level የሚለውን ሰው ትቶት፣ እንደኔ ህጉ እንደዛ ያስቀምጣል ተቀጣሪ ለሆነ ሰው፣ ግን minimum level የሚለውን ትቶት check ቢያደርገው earned income credit ስላለ፣ በተለይ ደግሞ ልጅ ያላቸው ሰዎች ደግሞ ማአት የሚያገኙት። በተለይ አሁን አንድ ልጅ ያለው ሰው 15,000 አካባቢ ምን እንደዚህ ቢሰራ head of household ስለሚሆን 21,000 ነው head of household። 17,000 ብር እንኳን ቢሰራ 17,000 ብር ከ head of household ኡ 21,000 ስለሆነ፣ 21,900 ስለሆነ standard deduction አልሞላም ማለት አይችልም። ምክንያቱም earned income credit ኡ ብቻ 4230 ምናምን ብር አለ። እሱ lose ያደርገዋል። Child tax credit ኡ ደግሞ አለ ከዛ የሚጨምርበት። ይህ ሰው probably 6,000 7,000 ሊያገኝ ይችላል። Lose ሊያደርግ ነው። ስለዚህ minimum የሚለውን ነገር ትተነው ታክሱን አሰርቶ ቢያየው።
ማንኛውም
አዎ፣ አሰርቶ ቢያየው ግን
ስራ ላይ የተሰማራ ሰው፣ ገቢ ያለው ሰው።
ገቢ ያለው ሰው። ከዛ ውጭ ደግሞ ሁለተኛው ህግ ምንድን ነው? Married filing separately ተብሎ የሚባሉ ሰዎች limit ኣቸው መንግስት የሚፈቅድላቸው 5 ብር ብቻ ነው። Married filing separately የምትሞይ ከሆነ 5 ብር ካለ income file እንድታደርግ ትገደጃለሽ።
ይህንን ትንሽ ብታብራራ።
ይሄኛው ምንድን ነው? Okay፣ አሁን ምንድን ነው married filing separately የሚባለው filing አራት filing ነው እዚህ ሀገር ያለው። አንደኛው single አለ፣ ከዛ married filing jointly አለ አብረው የሚሞሉት፣ አብረን ምናምን ካሉ married filing separately አለ፣ ከዛ head of household አለ። ያ ማለት single ሆኖ dependent ያለው ሰው ማለት ነው። እነኚህ አራት ናቸው። ከዚህ ውስጥ married filing separately ሲባል manipulate ይደረጋል ነው መንግስት። ለምሳሌ ባልና ሚስት ከሆኑ ባል ጥሩ ገቢ ካለው ወይም ደግሞ ሚስት ጥሩ ገቢ ካላት ጥሩ ገቢ ያለው ሰውዬ የራሱ ለብቻ ይሞላና ጥሩ ገቢ ያለው ሰውዬ ደግሞ እንደገና ልጆች ካለው ልጆችን dependent አስቀምጦ ምናምን ብሎ earned income credit ኡ ምናምን ሊወስድ ነው። እነኚህ ሰዎች አንድ ላይ የኖሩ ማለት ነው። ያንን እንደዚህ አይነት manipulation ለማስቀረት married filing separate ስታደርጊ ብዙዎቹን credit ኦች በሙሉ መንግስት አይሰጥም፣ ይከለክላል። Earned income credit አታገኝም፣ child tax credit አታገኝም፣ educational credit አይሰጥም። እነኚህ ሁሉ ይከለክላሉ።
Tax file ስታደርጊ ራሱ እንደዚህ ልክ እንደ standard deduction እንደተቀመጠው በ standard deduction ሽ መሰረት አይደለም። ባልየው ለምሳሌ ብዙ ገቢ ኖሮት tax ኡን file ቢያደርግ ሚስትየዋ 14,000 ብር standard deduction ስላላት አስቀንሳ በራሷ ደግሞ እንደገና low income በሆነ tax ልታሰራ ነው ማለት ነው። ስለዚህ married filing jointly ነው እንጂ የሚመከረው separately ከሆነ መንግስት ፋይል ሲያደርጉ ራሱ ከ5 ብር በላይ ከሁለት አንዱ ካላቸው married filing jointly፣ እኔ ለምሳሌ ሚስት ኖራ እሷ ለብቻ married filing separately ብትሞላ የኔ income 10 ብር ቢሆን ለምሳሌ ፋይል እንዳደርግ እገደዳለሁ። ምክንያቱም part of our income፣ household income ኣችን በአብዛኛው እሷ ምናልባት ፋይል አድርጋ ሊሆን ይችላል። የአንተን income ደብቆ ሊሆን ይችላል።
ስለዚህ ትንሽም ይሁን ትልቅ jointly tax ሲሞሉ ሁለቱም income ኣቸውን መግለጽ አለባቸው። ትንሽም ይሁን 5 ብር 10 ብር it doesn't matter ይላል። ነገር ግን ሁለቱ ለየብቻ ግን ሲሞሉ ግን እንትን አለው።
ሁለቱ ከመሙላት ከጀመሩ ሁለቱም almost መሙላት አለባቸው። ያስገድዳቸው።
Separately ከሞሉ ግን minimum እንትን አለው። Minimum tax ለመሙላት አንድ ሰው የሚያገኘው income ምናምን የሚለው ህግ apply አያደርግም እነሱ ላይ።
አያደርግም። መሙላት ይገደዳሉ ብለሽ ብትጠይቂሽ ይቀላል። ምክንያቱም 5 ብር ማለት ምንም ማለት አይደለም።
ገብቶኛል።
በአንደኛው ፋይል ካደረገ ሁለተኛው ሰው የግድ ፋይል ያደርጋል ማለት ነው income ካለው። ምክንያቱም 5 ብር ነው ያስቀመጠለት minimum።
Jointly ሲሆን ነው ይሄ።
Separately ሲሞሉ ማለት ነው።
Separately ግን ከሞሉ አሁን ለምሳሌ ባል እንበል 50,000 በወር በአመት ያገኛል። ሚስት ለምሳሌ የምታገኘው 5,000 ነው እንበል የምትሰራው። እሷ አሁን ብትሞላ ተቀባይነት አለው?
በደንብ አለው እንጂ። እሷም እንድትሞላ ትገደዳለች። ባል ለብቻው ከሞላ፣ married filing separate ብሎ የ50,000ውን ይዞ ከሞላ እሷ 5 ብርም ገቢ ካላት መሙላት አለባት tax።
ትሞላለች። ግን አሁን ባልየው አለ፣ እሱ ባለ 50,000 ገቢ ነው፣ ብቻውን ነው የሞላው፣ ልጆቹ አልተሞሉም። እናት ደግሞ ሞልታለች። እዚህ ገቢዋ ደግሞ በጣም አነስተኛ ነው። አሁን እዚህ ላይ እናት ያንን በማድረጓ ተጠቃሚ ትሆናለች ወይ?
Married filing separately ማንም ሰው ተጠቃሚ አያደርግም። Worst tax filing እንትን ነው፣ ካሉት tax encourage የማይደረግ ነው። በጣም discourage የሚደረግ ነው married filing separately ማለት ነው። ልጆች ካላቸው married filing separately ሲሞሉ ባልም ሚስትም ምንም ምንም ከልጆቻቸው አያገኙ። Earned income credit ኣቸው አይፈቀድላቸውም። Child tax credit ኣቸው አይፈቀድላቸውም። Educational credit card አይፈቀድላቸውም። እነኚህ ሁሉ automatically cancel የሚደረጉት ምክንያቱም manipulate ለማድረግ በር የሚከፍት ነው ይሄ። Income ኣቸውን እያዩ manipulate እያደረጉ ዝቅተኛ ያለው ሰውዬ better return የሚያስገኘውን ከመንግስት ገንዘብ የሚያስገኘውን area ላይ ሰውየው እያደረጉ ልጆቹን እየተቀባበሉ ፋይል ያደርጉ ነው። ስለዚህ ያገቡ ከሆኑ ልጆች ካላቸው jointly file እንዲያደርጉ ነው መንግስት የሚያስገድደው። Almost forcing ነው፣ ግን credit ሁሉ
ጠቀሜታም አለው ነው። ጠቀሜታም አለው።
ጠቀሜታ አለው jointly file ማድረጋቸው ማለት ነው። እና እንደዛ ነው።
ከእንትኑ ይልቅ ከጥቅሟ ይልቅ ጉዳቱ ነው የሚያመዝነው separately ከሞሉ ማለት ነው። በጣም ጥሩ። ሌላው ደግሞ በቢዝነስ ስራ የሚተዳደር ሰው ከሆነ minimum የሚባል ነገር አለ ወይ? ለምሳሌ ሰውየው በቢዝነሱ ብዙ ላያገኝ ይችላል፣ ግን still እየሰራ ነው እና ምንድን ደግሞ በአመታዊ ደግሞ እንትን አለ፣ tax የተወሰነ ነገር ይከፍላል። እና ያንን እንዴት ነው ይህንን ልታስረዳን የምትችለው?
ቅድም የተናገርነው እንግዲህ W-2 ያላቸው ሰዎች ናቸው።
ይሄ ደግሞ
አሁን ይሄ ደግሞ ቢዝነስ ያለው ሰው ነው። ቢዝነስ ያለው ወይ ደግሞ በቃ በቢዝነስ የሚተዳደር በራሱ የሚሰራ W-2 income የለው ማለት ነው። W-2 income የሌለው minimum መመዝገቢያ 400 ብር ብቻ ነው። ትርፍ 400 ካለው መሙላት አለበት። ምክንያቱም ለዚህ ላይ ደግሞ ያለው ምክንያት ምንድን ነው? እንደ ሌሎቹ standard deduction ኑ አለው፣ personal exemption ኑ አለው። ግን ትልቁ ችግር ምንድን ነው? Payroll tax የሚባሉ አሉ። ይሄ Social Security እና Medicare። Social Security እና Medicare ደሞዝ ያለው ሰው መስሪያ ቤቱ ቆርጦ አስቀርቶለታል። Already እነሱ ተወስደዋል። ይህ ሰው ግን ራሱ ነው የሚከፍለው፣ አልከፈለበትም እዛ income ላይ። ስለዚህ 15% ያለው Social Security እና Medicare የሚከፈለው። ስለዚህ መንግስት ያንን መሰብሰብ ስለሚፈልግ፣ ዋና ዓላማ እሱ ነው። ያን መሰብሰብ ስለሚፈልግ ማንኛውም በራሱ ቢዝነስ የሚተዳደር ወይ ደግሞ ከ W-2 income ውጭ ሌሎች income ኦች የሚያደርግ ሰው ከ400 ብር በላይ ትርፍ ካለው ፋይል ማድረግ ይገደዳል። ህጉ threshold 400 ነው። ስለዚህ ነው አሁን ይሄ tax accountant ጋር ሄዶ አሳይቶ benefit ከሌለው አንዳንድ ጊዜ አለማድረጉ ይመረጣል እንጂ በራስ ወስኖ ማድረጉ ህጎቹ ብዙ ስለሆኑ እዛ ጋር አስቸጋሪ ነው የሚሆኑ። ከዚህ በታች ስለሆነ አድርጉ፣ ከዚህ በላይ ስለሆነ አታድርጉ ማለቱ በ blanket ላይ በጣም ያስቸግራል፣ ባለሙያ ካላሳዩ ማለት ነው። ምክንያት አለው እያንዳንዱ የራሱ። እና እዚህኛው ጋር Social Security እና Medicare ኡን መንግስት claim ማድረግ ስለሚፈልግ ለምሳሌ 14,000 ብር income ቢኖረኝ በራሴ ቢዝነስ ላይ ተቀምጬ federal tax 5 ሳንቲም አይወስድብኝም። Social Security እና Medicare ግን ያስከፍለኛል። ለዛ ሲል ፋይል ማድረግ ያስገድደኛል። እና ለዛ ነው 400 ብር minimum ኡ 400 ብር ነው የ personal business ያላቸው ሰዎች።
እንደው በዚሁ ላይ ግን ልጠይቅ የምፈልገው ለምሳሌ በቢዝነስ ስራ ሲሰማራ በኋላም ትመጣበታለህ በጣም በእንትኑ በስፋት የሚያገኘው ጠቀሜታ አለ ከመንግስት፣ መንግስት የሚቀንስለት አለ በቢዝነስ ስራ ላይ ስላለ፣ ለምሳሌ ለቴሌፎን፣ ለምን፣ ለኤሌክትሪክ፣ ለምናምን የሚወጡ ወጪዎች በተመለከተ። እና አሁን ይሄ 400 ገቢ ያለው ሰው ይሄንን ወጪዎች እንደዚህ አቅርቦ ምናምን ማቅረብ ይችላል? በ400 ብር ገቢ እንዴት ነው?
Okay፣ 400 ብር ያልኩሽ ትርፉ ነው። ትርፉ ነው 400 ብር። አሁን ቢዝነስ ያለው ስለምሳሌ 100,000 ብር ሊኖረው ይችላል፣ ሊከስር ይችላል፣ ወጪ ሆኖ ማለት ነው። ገብቶሻል? ትርፍ 400 ብር ግን ከትርፉ ከ400 በላይ ከሆነ ማለት እነዚህ ገቢያቸው ያላቸው ወጪዎች ያላቸው ማለት ነው። ትርፉ 400 ብር ከሆነ ነው ትርፉ ላይ tax የሚከፍለው። እነኛ ወጪዎቹ የ business profit loss ኦች ማለት ነው። Profit ካለው 400 tax የሚደረገው እዛ ላይ ነው። እነኛ የራሳቸውን ህግ ይዘው ወጪዎቹ legal ህጋቸውን ምናምን ይዘው ይሄዳሉ። Loss ም ካለው እኮ ይህ ሰው loss ኡን ይዞ አስቀምጥና ያ loss እኮ benefit ያለ እኮ tax file ማድረግ። ቢዝነስ ያለው ሰው በነገራችን ላይ loss ቢኖረውም ትንሽም ቢሆን ፋይል ማድረግ ለሱ ይጠቅመዋል። Loss ካለው የዘንድሮ loss ኡ ለሚቀጥለው ዓመት ይዞርና profit ቢኖረው ይቀንስለታል። Loss carry forward ይደረግለታል። የቢዝነስ እኔ አሁን ለምሳሌ ቢዝነስ ዛሬ ኖሮኝ አንድ ቢዝነስ እዚህ ሀገር ውስጥ በአሜሪካ ውስጥ በተለይ እስከ 3 ዓመት ድረስ loss ሊያመጣ ይችላል average ብሎ ያስባል። እና loss ካለ ያንን loss ያ loss እስከሚያልቅ ድረስ ዘንድሮ ይሄ ሰውዬ 10,000 ወይ ደግሞ 50,000 loss ቢያመጣ በሚቀጥለው ዓመት 40,000 ቢያተርፍ tax አይከፍልበትም እዛ 40,000 ላይ። ዘንድሮ loss ስላመጣ ያቺ 50,000 አምና loss ያለችው ወደ 10,000 ዝቅ ትላለች። 40,000 offset ታደርጋታለች። ከዛ 10,000 ደግሞ ለሚቀጥለው ዓመት ትዞራለች። አሁን የሚቀጥለው ዓመት ላይ 30,000 ቢያተርፍ በ20,000 ኋላ tax ይከፍላል። 10,000 loss ከወዳኛው መዞር የመጣ ስላለ፣ ስለዚህ loss እንኳን ካለው ያ ሰው tax ኡን file አድርጎ loss ኡን አሳይቶ ለሚቀጥለው ዓመት carry forward እያደረገ ቢሄድ ይመረጣል። ስለዚህ more business ያለው ሰው tax ኡን file ቢያደርግ ነው የሚመረጥ። ከ400 ብር ላይ ከምናምን ላይ የሚያተርፋት ይሄ ትናንሾቹ ሊከፍል የሚችለው ነገር በጣም minimal ነው። ስለዚህ ቢዝነስ ካለው በአንድ ሰው check አስደርጎ ፋይል ቢያስደርግ loss ም ቢኖረው፣ ገቢ ደግሞ እንደዚህ ከ W-2 የሚያሰራውም ሰው ደግሞ እንደገና ሊመለስለት የሚችል ነገር ስላለ minimum ነው ብሎ ባይተው አሰርቶ earned income credit ም ካለው ቢወስድ፣ የከፈለው ገንዘብ ካለ የሚመለስ ካለ ቢወስድ፣ ባለሙያ ቢያሳይ ነው ሁለቱም የሚሻሉት በራሳቸው ከሚወስኑት ይልቅ ማለት ነው። ባለሙያ አሳይተው ህጉን አይቶ ባለሙያው የአንተ benefit አታገኝም እዚህ ጋር ብታደርግም carry forward የምታደርግ የለም ማለት ይችላል። አሁን ትርፍ የለኝም ኪሳራ ነው ብሎ አንድ ሰው ቢያቆም እኮ lose እያደረገ ነው። ስላላደረገ carry forward የሚያደርገው loss ም የለው። ያ loss ግን ለሚቀጥሉት ዓመታት የሚያገኘው ትርፍ ላይ reduce አድርጎለት tax እንዳይከፍል ሊያደርግለት ይችላል።
ያደርግለታል። በጣም ጥሩ ነው።
ስለዚህ minimum የሚለውን እንደው ትተነው ባለሙያ ሰው ሁሉ ቢያሳይ የሚለው ነው።
ማንኛውም በቢዝነስ ስራ የተሰማራ ሰው ትንሽ የሚሆን ትልቅ ቢያገኝ ይዞ ቢቀርብ ላይ ነው።
ይዞ ቢቀርብ ደሞዝ የሚከፍለውም ሰው ባለሙያ ጋር ወስዶ ቢያሳይ earned income credit ኡን lose እንዳያደርግ፣ የሚመለስለት ገንዘብ ካለ እነሱን lose እንዳያደርግ ያኛዎቹም ሰዎች ቢያሳዩ መልካም ነው። እና tax accountant ኡን አማክረው ከዛ በኋላ ከነሱ ጋር ተወያይቶ ቢወስን ይሻላል በራሱ ከሚወስን። እና complication ኑ እዛ ላይ ነው። በግል blanket የሆነ answer መስጠት በጣም ይከብዳል።
በጣም ጥሩ። ግን እዚህ ላይ አንድ ጥያቄ፣ ለምሳሌ አሁን አንተ ስታስቀምጠው ቢዝነስ ቀጥታ ሽያጭ ላይ የተሰማራ፣ የአገልግሎት ሰጪስ? ለምሳሌ አሁን አንተ አገልግሎት ነው የምትሰጠው፣ ሽያጭ ላይ የለህም፣ የምትሸጠው እቃ የለም፣ እንትን የምትለው የለም፣ ገዝተህ የምታተርፈው ነገር ሽያጭ እንትን አገልግሎትን ነው የምትሰጠው። ግን አሁን በዚህ አገልግሎት ላይ የተሰማራ አገልግሎቱን እየሸጠ ማለት ነው የሚሰማራ ሰውስ ተመሳሳይ ነው እንትኑ? ምክንያቱም እንትን loss ኡ ምንድን ነው? ሰዓቱን እዛ ስራ ላይ ተሰማርቶ ገቢ የለውም፣ ግን ስራዬ ብሎ ይዞታል። አሁን ይሄም ተመሳሳይ ነው እንትኑ ወይስ እንዴት ነው የሚሆነው?
ተመሳሳይ ነው። ምክንያቱም ሁሉም ቢዝነስ ማለት ቢዝነስ ነው። Service ም ቢዝነስ ነው፣ product ም ቢዝነስ ነው። Service የሚያደርጉ ሰዎች ቢሮ ይከራያሉ፣ ማስታወቂያ ይሰራሉ፣ ሌሎችም ወጪዎች ይኖራቸዋል ማለት ነው።
Even home based business ቢሆን ወጪ አለ።
ወጪ አላቸው። ያ ወጪያቸው ነው፣ ገቢ ደግሞ የሚያገኙት አለ።
ለሰራተኛም ደሞዝ እኮ ይከፍላል። አሁን service የከፈተ ሰው የሰራተኛ ደሞዝ ይኖራል፣ ሌላም ነገር ይኖራል ማለት ነው። ስለዚህ እነኛም ወጪዎች ናቸው። ስለዚህ ቢዝነስ በሚሆንበት ሰዓት ላይ ልዩነት የለውም። Service ም ሰጠሽ፣ product ም ሸጥሽ፣ በአጠቃላይ ሁሉም ቢዝነሶች the same ናቸው። አይነቱ ነው እንጂ የሚለያየው category ው the same ነው። የቢዝነሶቹ category እና loss ካለው carry forward ይሆናል። Profit ካለው profit ኡ tax ይደረጋል። እና schedule ኣቸውም የራሳቸው nature አላቸው። እንትን የ IRS ላይ የቢዝነስ እንትን ላይ በሚገበሳ ምንድን ነው ቢዝነስ ይላል እንጂ tax እንትናቸው በአብዛኛው ተመሳሳይ የራሱ category ያለው ግን loss ካለው loss አለው፣ profit ካለው profit አለው። የቢዝነስም የ product የሚሸጡ ሰው ሱቅ ያለው ሰው ሱቁን ተከራይቷል።
እንግዲህ
Product እቃ አምጥቶ ገዝቶ እቃ ይሸጣል እና የእቃ የሸጠበት ገንዘብ አለ፣ የሸጠው ገንዘብ ይሰበሰባል፣ እቃ የገዛበት ምናምን ይቀንስና ከወጪ ትርፉን ያሳያል። እኔ ደግሞ ቢሮ ተከራይቻለሁ፣ ከሰዎች service income የሰበሰብኩት አለ፣ የቢሮ የከፈልኩት አለ፣ የኢንተርኔት የስልክ ምናምን ይኖራል። ከዛ ውጭ ሌሎች የማስታወቂያ ወጪዎች ነው ያቀንሳሉ። እኔም ትርፌን ያሳያል፣ እሱም ትርፉን ያሳያል፣ ቀንሶ ማለት ነው። ሁለታችን ቢዝነስ ላይ ተሰማራ
ነው። እሺ፣ በጣም ጥሩ። አሁን ደግሞ ወደ ስድስተኛው ጥያቄ ስናልፍ ለምሳሌ ልጅ ያለው ግብር ከፋይ ወይም አመታዊ ግብር ሲሞላ መከተል ያለበትን ይህንን ቀደም ብለህም ጠቅሰዋል። የልጆች የእድሜ ገደብ፣ በተለይም በፍቺ የተለያዩ ጥንዶች ከሆኑ፣ ተለያይተው የሚኖሩ፣ ተለያይተዋል፣ ባልና ሚስት ተለያይተዋል። ልጆች እንግዲህ ከሁለት አንዳቸው ጋር ሊሆኑ ይችላሉ እና እነሱስ እንዴት ነው ይሄ የታክስን ቅጽ ሲሞሉ በምን ሁኔታ ነው ሊሞሉ የሚችሉት?
እንግዲህ ታክስን በሚሞላበት ሰዓት ላይ እነሱን የሚለያቸው ምንድን ነው? የ filing ቅድም የነገርኳቸው የአራቱ filing status ኦች ናቸው ማለት ነው። እንደነገርኩሽ single አለ። Single ከሆነ ልጆች ስለሌላቸው credit claim ማድረግ የሚያደርጋቸው ልጆች ምናምን አይኖርም።
አይኖሩትም።
ልጆችንና ምናምን claim ለማድረግ ወይ either head of household መሆን አለበት። Dependent single የሆነው ሰው ወዲያውኑ status ኡን ቀይርና dependent ካለው head of household ይሆናል። ወይም ደግሞ married filing jointly ይሆናል ማለት ነው። Married filing separately እና single ኦቹ ልጆች የላቸውም፣ dependent ልጆች Single ኡ single ብሎ ይሞላል።
Single ነን ብለው ነው የሚሞሉት።
ከዛ ደግሞ married filing separately ከሆኑ ልጆች ቢኖራቸውም ብዙዎቹን credit ኦች መንግስት አይሰጣቸውም፣ Benefit ኦቹን ያገኙ ማለት ነው። አሁን የተለያዩ ሰዎች ብለሽ በምትይበት ሰዓት ላይ በታክስ ህግ ላይ ባልና ሚስት የግድ ፍቺ መፈጸም የለባቸውም separate ከሆኑ ማለት ነው። ምንድነው የሚታየው? ላለፉት 6 ወራቶች ውስጥ በተለያየ አድራሻ ላይ ኖረዋል ወይ የሚለውን ጥያቄው። አሁን ባልና ሚስት ተለያይተው ከተቀመጡ check አድርገሃል ወይ ነው ጥያቄው። ባለፉት 6 ወራት፣ ላለፉት አመቱ ከማለቁ፣ ለምሳሌ December 31 ላይ አመቱ ያልቀው፣ ከዛ በፊት ያለውን 6 ወር በተለያየ አድራሻ ነው ወይ ባልና ሚስት የኖሩት? ከዛ በኋላ ያንን ልጅ ከ6 ወር በላይ የያዘው ማን ነው? Normal IRS የሚያየው ህግ ማለት ነው። ከ6 ወር በላይ የያዘው ሰው more than 50% ያንን ልጅ manage ስላደረገ head of household ብሎ የመሙላት ስልጣን አለው። እነዚህ ሰዎች በሁለት አድራሻ ኖረዋል፣ ተለያይተዋል። Separate እዚህ ሀገር ትልቅ ችግር ነው ያለ ነገር። Officially divorce ላይሆኑ ይችላሉ። Separated ሆኖ በተለያየ አድራሻ ላይ ካሉ እነኚህ ሰዎች divorce ወረቀታቸው complete ሆኖ ባያልቅ እንኳን head of household ብሎ ያኛው ሰውዬ የመሙላት፣ ከዛ ደግሞ domestic abuse የሆነ ሌሎች አሉ ህጎች qualify የሚያደርጉ ማለት ነው። Head of household አንደኛውን አካል የሚያደርገው ማለት ነው፣ ልጆች ኖራቸው ማለት ነው። ስለዚህ ልጅን አንድ ሰው ተለያይተው እየኖሩ ለመሙላት ከ6 ወር በላይ ተለያይተው ሁለቱ በተለያየ አድራሻ መኖር አለባቸው። ከዛ በኋላ ልጆቻቸውን ይሄኛው ሰውዬ claim ያደርጋል ከ50% በላይ ያለው ማለት ነው። ልጆቹ ግን እኩል እኩል ተለያይተው እነዚህ ሰዎች አመቱን ግማሽ አንደኛው ጋር፣ አመቱን ግማሽ አንደኛው አባት ጋር፣ አንደኛው እናት ጋር ቢቆዩ ምን ይላል? ሁለቱ ካልተስማሙ መንግስት ምን ይላል? ትልቅ adjusted gross income፣ ከፍተኛ income ያለው ሰውዬ ጋር ልጆቹ ከ50% በላይ እንዳደረገ ሁለቱ ካልተስማሙ ማለት ነው። ከተስማሙ ግን ደስ ያለው ሰው ጋር መሆን ይችላሉ እነዚህ ሰዎች። ሁለተኛ ደግሞ እንደዛ ልጆቹ እንደዚህ ከ50% ባይቆይም ሁለት ባልና ሚስት ሁለቱ ከተስማሙ ልጆቹን መቀያየርም ራሱ ይችላሉ። ከጊዜ በዚህ የሚሞላ ወረቀት አለ። Child tax credit ኣቸውን ለመውሰድ ማለት ነው። Child tax credit ኣቸውን ለመውሰድ የሚሞላ ፎርም አለ። ሞልተው claim አድርግ ማለት አንደኛው የራሱን ከ50% በላይ ሚስት ጋር ከቆየ ለምሳሌ አንተ claim አድርግ ማለት ትችላለች። የሚሞላ ፎርም አለ። ሁለቱም እንዲሞሉ አይደለም፣ ግን ሁለቱ ከሞሉ ነው ትልቅ ችግር የሚፈጠረው።
ግን ለየብቻ ቢሞሉ የግዴታ መሙላትም ያለባቸው ለየብቻ ነው።
Separate Separated ሆነው ካሉ እንግዲህ divorce ካላደረጉ Still finance ኣቸውን mix እናደርጋለን ብሎ ካሉ የሚጠይቃቸው ሰው የለም፣ መሙላት ይችላል።
ለአንድ አዎ separate
ግን አሁን divorce ሲደረጉ ሁለት ሰዎች ሲለያዩ ፋይናንሳቸውን ይለያሉ፣ automatically ይለያሉ ተብሎ የሚገመተው ማለት።